ያፌት ኤፍራታን የጋብቻ ጥያቄ አቀረበላት። እኔን የማታገቢኝ ከሆነ፣ እዚህ ወረቀት ላይ የማትፈርሚ ከሆነ ናታን እንዲሁም ደግሞ ደግሞ ያ ዳግም፣ ቢንያም፣ በጠቅላላ ገነት፣ ሁሉም ቤተሰቦችሽ በህይወት አታገኛቸውም። ስለዚህ መፈረም አለብሽ። ናታን እንደወጣ ከፈለግሽ ከዚህ ከመኪና ውስጥ መፈረም አለብሽ ብሎ እባክህ እባክህ እሺ እፈርማለሁኝ እባክህ። የእውነት እኔ በጣም ነው በቃ ሆዴ የተማታው ማለት ነው። ኤፍራታዬ እንደዛ ስትለምን ማለት ነው። እና እንድታገብኝ እፈልጋለሁኝ በቃ። ከዛም በኋላ የኔ ናታን እንትኑን ሲከፍትላት መኪናውን ማለት ነው፣ የኔ ናታን የኔ ናታን አለች። ከዛም በኋላ እንዲህ እንድታይ አልፈልግ፣ እንዲህ እንድታይ አልፈቅድልሽም፣ ከዚህ በኋላ ምንም እንድታይ አልፈቅድልሽም ማለት ስትለው እኔም ማግባት አለብሽ፣ በቃ ወረቀቱ ላይ መፈረም አለብሽ፣ የምትወጃቸውን ሰዎች በህይወት ለማገኘት እንደዚህ ማድረግ አለብሽ ሲል እንደ ደሜን ነው ያፈላው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። የእውነት ዛሬ በጣም የሚያሳዝን፣ በጣም ልብ የሚሰብር እንዲሁም ደግሞ የሚያስደስት ነው ማለት ነው። እኔ የመሰለኝ የእውነት በቃ እንደዛ መኪና ውስጥ ሲያደርገው እና በተለይ መጀመሪያው part ላይ ማለት ነው ኢፍራታን የወረቀቱ መፈረም አለብሽ ብሎ እንደዛ ሲያስጨንቃት በቃ ወረቀቱን ፈርማ ልታገባው ነው ምናምን ብዬ በጣም ደሜ ፈልቶ ነበረ ማለት ነው። ግን እግዚአብሔር ይስጣት፣ እድሜ ለናታን እና እዚህ ላይ መፈረም አለብሽ ብሏት እኮ ፈረመች ማለት ነው። ከዛ በኋላ ግን በቃ አንተ ምንድን ነው ከናታን የምትፈልገው? ምንድን ነው ምንድን ነው? እስኪ ንገረኝ ምንድን ነው እያለችው ነበረ። አይ አሁን እንኳ አንቺን ማግባት ነው የምፈልገው፣ እንደውም ዛሬ ወረቀቱን ከፈረምሽ ሳምንት ላይ ሁሉም በተሰበሰበበት እንጋባለን እያላት ነበረ ማለት ነው። ከዛ ናታን ጀግና የኔ አንበሳ እንግዲህ ጭንቅላቱን ብሎ እየተሽከረከረ ደሙ እየወረደ ዘርግቶት ሄደ ማለት ነው። እየተሯሯጡ ሄዱ፣ ተቃቀፉ። ደህና ነሽ ደህና ነህ ተባባሉ። ፍቅር እንደዚህ እኮ ነው እውነት ፍቅር መስዋዕትነት ነው ማለት ነው። ከዛ ደግሞ ናታን እኔ ያሳቃኝ እዛ ሄደና ከዛ ተመልሶ ወረቀቱን ወሰደው ማለት ነው። እንኳንም ወረቀቱን የወሰደው እንዴ ወረቀቱ እኮ ኑሮ በነበር ፈርመሻል ይላት ነበር ማለት ነው። ከዛ በኋላ በሌላ በኩል እንግዲህ እፂ በጣም እየፈራች ለምን ካርዱን ገዝታ ስመጣ ኤፍራታዬን ስታጣት በቃ ለምን ሄደች እያለች እያለቀሰች እያለቀሰች ነበር። ስልኩ እምቢ ሲላት ወደ ቢኒ ደወለች ማለት ነው። አንቺ በረሮ እንድነሽ ስላት ቢኒ ወንድሜን ያፌት አግቶታል፣ እባክህ ድረስልኝ፣ ኤፍራታም ደግሞ ብቻዋን ሂዳለች ብቻሽን ነይ ብሏት ነው መሰለኝ እያለች በጣም በቃ እየተንሰቀሰቀች እየተንሰቀሰቀች ስታለቅስ እንግዲህ ቢንዬ እየሮጠ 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 መጣ ማለት ነው። የኔ በረሮ እና ያይዞሽ ብሎ እቅፍ አደረጋት ማለት ነው። ከዛ በቃ እኔ ወንድሜን አጥቼ መኖር አልችልም፣ ወንድሜ ያሰቃየዋል፣ ያፌት አውሬ ሰውዬ ነው፣ አውሬ ሰውዬ ነው እያለች ነበር። አይዞሽ ምንም አያደርገውም፣ ምክንያቱም መግደል ቢፈልግ ኖሮ እስከ ዛሬ ይገለው ነበር። ነገር ግን ማሰቃየት ነው የፈለገው እና ማሰቃየት ስለፈለገ ለዛ ነው እንጂ ምንም አያደርገውም። አታስቢ የኔ በረሮ አይዞሽ ጽዬ እያለ እቅፍ አደረጋት ማለት ነው። ከዛ እየሮጡ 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 እንግዲህ ኤፍራታዬና እናቱ እየሮጡ መጡ። ከዛ መንገድ ላይ ወይኔ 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 አለ። በጣም ተበሳጨ፣ ተናደደ። እኔ ጓደኛዬ ብዬ አምኘው፣ እኔ ወንድሜ ብዬ አምኘው እንዴት እንዴት አልነቃሁም? እኔ እኮ ጺም ነግራኝ ነበረ ምን ሆኜ ነው እያለ በቃ ራሱን መውቀስ ራሱን መውቀስ ራሱን መውቀስ። እውነት ነው። እውነት ለመናገር አንዳንዴ በተለይ እውነት እንዲህ አይነት ጓደኛ ፈጣሪ ይጠብቀን ማለት ነው። አስቡት፣ በፊት ለፊት በጣም ጥሩ መልካም ለእናንተ ሀሳቢ ሆኖ በስተጀርባ ግን ሌላ የሚያሰር ሌላ የሚሰራ ሰው ምን ያህል ልብ እንደሚሰብር፣ እውነቱ የታወቀ ቀን ምን ያህል ልብ እንደሚሰብር እውነት እዚህ ፊልም ላይ የምንማርበት ይሆናል ማለት ነው። እናቱ አሁን በጣም ነው የተበሳጨው። በቃ እንደዛ ምኘው እንደዛ ወንድሜ ብየው አስቡት እስኪ ያኔ የሰርጌ ለታ እዛ ነበር። እንዴት ቤዛን እንዴት ኢፍራታን ትተህ እንዴት ነው ቤዛን የምታገባው እያለ ከጎኔ ሲያስቆጨኝ ነበር። ሲቀጥል ደግሞ ቤቱ እገዛ ቤቴ እኮ ይዞኝ ሄዶ ነበረ። እኔም ሁሉ ምን ሆኜ ነው የዋህነቴን ተጠቀመበት፣ ጅልነ በቃ እኔ ጅል ነኝ፣ እኔ የዋህነቴን ተጠቀመበት እያለ እኔ ሰው ማመኔ እኔ ሰው ማመኔ እያለ በጣም እየተበሳጨ እየተናደደ ነበር። እባክህ ናታን እንዴት ልታውቅ ትችላለህ? የኔ ናታን እባክህ አሁን ሐኪም ቤት መሄድ አለብን መታከም አለብህ እያለች እንግዲህ ኢፍራታዬም ብትለምነውም በቃ እሱ ግን ሊያቆም አልቻለም ማለት ነው። በቃ መጸጸቱ መናደዱ በጭራሽ ሊያቆም አልቻለም ማለት ነው። ከዛ በኋላ እንግዲህ ፂና ቢንዬ አሁን የያፌት ሰዎች ይኸውልሽ አሉ በየዙሪያው ነው ያሉት። ስለዚህ አንቺና እኔ ቀስ ብለን ማምለጥ አለብን። እዛ የሆነ ሰፈር አለ። በተለይ እዛ ከሄድን ማንም አያመልጠንም፣ ሁሉም እናመልጣለን። ስለዚህ መሄድ አለብን ብሎ እንግዲህ እና ቢኒና ጽዬ እየሮጡ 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 ሄዱ፣ አመለጧቸው ማለት ነው። ከዛ ኤፍራታ ደወለችላት። እንዴ ደህና ነሽ ወይ አለሽ ወይ በጣም አስጨነቅሽ ምናምን አለች። እኛ ደህና ነን አምልጠናል፣ ነገር ግን ሐኪም ቤት መሄድ አለብን ናታን መድኃኒቱ ከቆየ ወደ ሌላ ነገር እንዳይቀየርበት ብላ እንግዲህ እሺ በቃ እኛ እንጣላችሁ ወይ ባያቸው ሲሉ አያያይ ከእንደገና ደግሞ አንቺንም እየተከታተለች ነው ስትላት፣ አይ ችግር የለውም ለእኔ ቢኒያም አለ አለቻም ማለት ነው። እንደዛ ከሆነ ሙሉ ቤተሰቡን ነው ቤት ጋር ሂጂና በቃ አንቺ ያቸው። ሲቀጥል ደግሞ ዳግምንም ብሏል እስኪ ጠይቂ ሲል ምን ዳግም የኔ ዳግም አለ ቢኒ ማለት ነው። ከዛም በኋላ እንግዲህ ቢኒ ወደ ዳግም ጋር ሲደውልለት ከዛም በኋላ ዳግም ደግሞ አይ እኔ ሽንት ቤት ብዬ አምልጫለሁኝ እና አብሽር አታስባለው ማለት ነው። የኔ ቅልጣፋ ዳግምዬ ማለት ደስ ይላል ማለት ነው። ኢፍራታ ራሱ ያፌት የገነት ልጅ ያ ዳግም ሲል እንዴት እንደደነገጠች ማለት ነው። ነገሩ ሁሉ ውስብስብ ድብልቅልቅ ነው ያለባት አይታችኋት ከሆነ ማለት ነው። ከዛ እንግዲህ ታክመው መጡ። ያው የታከመው ናቱ እውነት ለመናገር የሰጠው ያፌት የእንቅልፍ መድኃኒት ነው እንጂ ይሄኛው የሚገል መድኃኒት ምናምን አይደለም ማለት ነው። ነገር ግን እስከሚመጡ ድረስ እንግዲህ እፂ ወጣ ገባ ተወዳ ተወዲህ ተወዳ ተወዲህ እያለች ነበረ ማለት ነው። ከዛ እባክሽ ምን ሆነሽ ነው የሆንሽውን ተናገሪ፣ ምንድን ነው ከወዳ ከወዲህ እያለች ነበረ ገኒ። እንዲሁም ደግሞ ሉሊት ቢኒ ተቀምጦ ኧረ እባክሽ እኮ ቢኒ ደውልላቸው የሆነ ነገር ሆነዋል ማለት ነው ስትል፣ ኧረ እስኪ ቀስ በይ ቆይ እንቱ ደግሞ ኤፍራታ ጋር ከሆኑ ምንም አይሆኑም ምንም አይሆኑም እመኘኝ እያለ ያጽናናታል ማለት ነው ቢኒ። ከዛም በኋላ አንቺ አርፈሽ ከዛ ኧረ አንቺ ተወዲያ ተወዲህ ምንድን ነው እያለች ነበር። አንቺ አርፈሽ ተቀመጭ፣ ንዴቴን አንቺ ላይ እንዳልወጣው እረፊ እረፊ ሉሊት ብላ ጮኸችባት ማለት ነው ከዛም በኋላ ቢኒ እንግዲህ ወይዘሮ አልማዝ አርፈሽ ብትቀመጭ ይሻልሻል፣ በተለይ ከኔ ብትርቅ ይሻልሻል ብሎ ስልኩን ቁጭ ሲያደርግ ርቅ ርቅ። ከዛ ስለ እናቱ ሲያወሩ ማለት ነው ወይኔ አቆ ይሆን እንዴ በቃ በቃ ልሽ ሉሊት እያለች ራሷን በራሷ የምታወራው ነገር እና ፊቷን የምታውረጠርጠው ነገር ወይኔ ጉዴ። እና እንግዲህ ቤዛና የቤዛ ጓደኛ ፎቅ እየዶሎት ነው ማለት ነው። ናታን እኔም ብቻ እንድለኝ ነበር የፈለግኩት፣ ነገር ግን አሁን ነቅቷል። ኤፍራታን ወደ ኤፍራታ እየሄደ ነው እና ምን ማድረግ አለብኝ እያለቻት ነበረ ማለት ነው። እና እንግዲህ ሴትየዋ ሙታለች እያለች ያቺ ጓደኛዋ አወራቻ ማለት ነው። እና ምንድን ነው ማድረግ ያለብኝ ስትል እንግዲህ ሁሉንም ሰዎች እስበራሳቸው ማጣላት አለብኝ ስትል አይ እንደሱ እንኳ ማድረግ አልችልም፣ ነገር ግን እናቱ የኔ ይሁን እንጂ ሞላ ቤተሰቡን ሁሉ አውድሜ ማንም ሳይኖር እኔም ብቻ ያፈቅረኛል አለች ማለት ነው። እና ቤዛ እውነት ለመናገር ስህተት ነው የምትሄጅበት መንገድ ማለት ነው። ሁሉንም ከገደልሻቸው እሱም ይሄዳል እንጂ ጥሎሽ አብሮሽ አይሆንም ማለት ነው። ፍቅር እንደዚህ አይደለም፣ ፍቅር በግድ አይደለም ማለት ነው። እና ያችኛይቱ ጓደኛዋ በነገራችን ላይ የያፌት ሰራተኛ ናት። ዝም ብላችሁ እዋትማ ነገረ ስራዋም ማለት ነው። ከዛ ሉሊት መጣችና እናንተ ምን እየሰራችሁ ነው እያለች እንግዲህ እያንሿከከች ነበር ማለት ነው። ለማንኛውም ስለማጥፋት ስለመጠፋፋት እያወራችሁት እኔም አለሁበት፣ ያለኝም ብር በሙሉ ሰጥቼ አንድ የሚያስቸግረኝ ሰው አለ፣ እሱን እንድታጠፉልኝ እፈልጋለሁ አለች ማለት ነው ሉሊት። ከዛ ያችኛይቱ ምን ብትል ጥሩ ነው እንግዲህ የቤዛ ጓደኛ ማለት ነው። ቀድማችሁ ግን ብትነግሩኝ ጥሩ ነው እና ለእኔም ጠቀም ያለ ብር ብቻ ስጡኝ እና የሰዎቹን ፎቶ ላኩልኝ እንጂ አለ ሰው አለ፣ እኔ አልገልም እናንተም አትገሉም፣ ሰው አለ፣ በአንዴ አመድ ነው የሚያደርጉት፣ አስከሬን እንኳ የማይገኝበት ቦታ ነው የምንቀብረው እያለች እንግዲህ ያች ጓደኛዋ እያቀራቀረች ትገኛለች ማለት ነው። እውነት ለመናገር በጣም ያሳዝናል። ከዛ ናቱና ኢፍራታ እንግዲህ ወደ ቤታቸው መጡ ማለት ነው። ወንድሜ ወንድሜ ብላ ጺና ያፌት እንደዛ ሲተቃቅፉ የእውነት ያስለቅሳሉ ማለት ነው። በጣም ያስለቅሳሉ። አይዞሽ የትም አልሄድኩም ምንም አልሆንኩም እያላት እንግዲህ ገኒም ደግሞ ልጇን አቀፈች። ወላድ እኮ ነኝ ንገሩኝ እያለች ስትጨነቅ ነበር። ነገር ግን በኋላ ስትመጣ እቅፍ አደረገቻት ማለት ነው። ከዛ የሆነው በሙሉ ከዚህ በላይ መደበቅ አንችልም መናገር አለብን ብለው እንግዲህ ለገኒ ነገሯት። ያፌት ያደረገውን በሙሉ የቤዛን አባት የገደለው የሰው ጭንቅላት ያ ሁሉ ግን እንዴት ሆኖ እያሉ ነበር ማለት ነው። እና እዚህ ቤት ገዳይ አለ አብሮን የሚኖር አብሮን የሚቀላቀል እያለ ቢኒ ሲያወራ ነበር። ማን ማን እንዴት እንዲህ ማለት ሲል የኢፍራታ ጓደኛ እንግዲህ ያኔ እሷ ናት የከፈተችለት በሩን፣ ገዳዩ ደግሞ ያፌት ነው አለች ማለት ነው። ከዛ እውነት አለቀሰች ማለት ነው ኢፍራታ። እንዴት እንዴት እኔ እኮ ጓደኛ አገኘሁ ብዬ ነበር፣ ጓደኛዬ ናት ብዬ ነበር ብላ አለቀሰች ማለት ነው። ከዛ ከዚህ በኋላ ማልቀስ የለም ማልቀስ የለም እፉዬ የኔ ጨረቃ፣ ምክንያቱም አንቺና እኔ በደካማ ጎናችን እየገቡ ሰዎች በሙሉ ይጠቀሙብናል። ግን ከዚህ በኋላ ማልቀስ የለም፣ አንቺ ለእኔ እኔ ለአንቺ ብቻ ነን ያለ ነው እንጂ በፍጹም ጓደኛ አይወጣልንም ብለው እንግዲህ ያፌት እነዛን ሰዎች ፈልጋችሁ አንጡልኝ፣ ዳግም ምንም አንጡልኝ ብሎ ነበር። ዳግምም አልተገኘ አመለጠ ተባለ። ፂንና ቢንያምም ደግሞ ተደራጅተውልኛል ማለት ነው እያለ ነበረ። እነሱም አልተገኙም። ግን ቀጣይ part ምን ይሆን እንዲ? የእውነት በጣም የሚያጓጓ ፊልም ነው ማለት ነው። ምክንያቱም አሁን እናቱ በጣም ተናዷል። እሱን ለመግደል ነው የሚያስበው። ቢኒ ሳይቀር አሁን ናታንን መጠበቅ አለብን፣ ናታን ሲናደድ የሚያደርገውን ነገር አያውቀውም እያለ አስጠንቅቆ ነግሯቸዋል ማለት ነው ለኢፍራታና ለጽዬ። ስለዚህ የናታን ጉዳይ ትንሽ ቢረጋጋና ለነዛ ለሰዎች ነጻነት ሲል ትንሽ ቢረጋጋ ቤዛም ሁሉም ብታው።